الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አመሻችሁልኝ፣ እንደምን ከረማችሁልኝ? ኢንሻአላህ እንግዲህ አጠር ያሉ መልእክቶችን እያደረስኳችሁ ነው። ምሽቱን እንግዲህ ለወንድም ለእህቶቻችን share የምናደርጋቸውን መልእክቶች ነው። ምናልባት እንግዲህ ነገ የዓሹራ ቀን ነው። በቴሌቪዥን መስኮቶች በምንሰራባቸው አካባቢዎች እንግዲህ ከዲነል ኢስላም ሸዓኢሮች ወይም ምልክቶች ወይም ሱናዎች ያልሆኑ ተግባራቶችን ልናይ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ያልፈቀዷቸው በሰለፎቻችን ያልተሰሩ ተግባራቶችን፣ ሽርክያቶችን፣ ብዙ ቢድዓዎችን፣ እጅግ አስቀያሚ ስራዎችን ልንመለከት እንችላለንና እስልምናን እንደማይወክል ኢንሻአላህ ላስታውሳችሁ ፈልጌ ነው ብቅ ያልኩትኝ። የመጀመሪያው ቢድዑን ወሙኻለፋቱን ፊ የውሚ ዓሹራአ፣ በዓሹራ ቀን ቢድዓዎች ይሰራሉ። የነቢዩን ዓለይሂ ሰላቱ ወሰላም ሱና የሚጻረሩ ተግባራቶች በኢስላም ጠላቶች ይሰራሉ። ይህን ማወቅ አለብሽ እህቴ፣ ይህን ማወቅ አለብህ አባቴ፣ ወንድሜ። በዚህ ጉዳይ ላይ የጠራ አቋም ሊኖርህ ይገባል። ሀገራችን እንግዲህ ያው ሺዓዎችም እየመጡ ነውና ምናልባት እንዲህ አይነት ተግባራቶች የሺዓ ግልገል አሕባሽም ሊያንጸባርቅ ስለሚችል በዚህ ተጠልፈን የወደቅን ወንድም እህቶች ጥንቃቄ ማድረግ ያስፈልጋል ማለት ነው። من البدع في هذا اليوم፣ በዚህ ቀን ከሚሰሩ የዓሹራ ቀን የኢስላም ጠላቶች ሺዓዎች ከሚሰሯቸው ቢድዓዎች መካከል አንዱ دعاء يوم عاشوراء وهو دعاء مخترع مصنوع፣ ለራሱ ለቀኑ ያዘጋጁት የራሳቸው የውሸት ዱዓ አላቸው። እንግዲህ ዓሹራን በተመለከተ ከነቢዩ ዓለይሂ ሰላቱ ወሰላም የተላለፈው በዋናነት ቀኑን በጾም ማሳለፍ ብቻ ነው። ዱዓ ማንኛውም ሰው በማንኛውም ሰዓት በተለመደው መልኩ ዱዓ ማድረግ ይችላል። ቀኑን ብቻ ለይቶ የዓሹራ ቀን የራሱ የሆነ ዱዓ አለው በማለት ሰዎችን የሚያታልሉ የኢስላም ጠላቶች አሉ። ይሄ በሱና የለም ማለት ነው። ወሃዚህ ልኹዘዕበላቱ التي يأتي بها من يأتي من أمثال أولئك الذين يدورون في الشوارع من أجل أن يستحلبوا أموال البلهاء والسذج في هذا اليوم። እንግዲህ ምናልባት በውጩ ዓለም በተለይ ሺዓዎች በሚኖሩበት አካባቢ ያለን ሰዎች ቢድዓውን በሚገባ ማስተዋል እንችላለን። Amazing story ኹዘዕበላት የምንለው እንግዲህ أحاديث باطلة፣ ምንም መሰረት የሌለው የውሸት የፈጠራ ሐዲስ፣ ነቢዩ እንዲህ አድርገዋል ሰለላሁ ዐለይሂ ወሰለም ይህን ሰርተዋል እየተባለ የፈጠራ የውሸት የሐዲስ ወሬ በየአደባባዩ በየአውራ ጎዳናው ይነገራል። እንግዲህ من أجل أن يستحلبوا أموال البلهاء والسذج፣ እዚሁ ከንቱ እምነት ላይ እዚህ የቆሸሸ ፋሲድ የተበላሸ ዓቂዳ ላይ ህዝቡ እንዲቆይ እነርሱን ሽባ እያደረጉ ገንዘባቸውን እዛው እያለቡ ከጥቅም ውጭ ያደርጓቸዋል ማለት ነው። እንዳይወጡ ሁሌም በውሸት እየተሰበከ ማህበረሰቡ በኹራፋት እየዋለለ ሽርክ ውስጥ ቢድዓ ውስጥ ሰምጦ እንዲቀር የሚደረግበት ቀን ነው ነገ። ብዙ በቴሌቪዥን ስለምናይ ማለት ነው። ብዙ ኹራፋቶች ይታያሉ ማለት ነው። من أجل أن يؤتوهم ما يؤتونهم من تلك الخزعبلات والخرافات والبدع كل هذا ليس من دين محمد صلى الله عليه وسلم። ይሄ ሁሉ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ዲን አይደለም። ሁላችንም ማወቅ አለብን። በተለይ በተለይ ሺዓ ቤት የምንሰራ ሰዎች ጥንቃቄ ማድረግ አለብን። የሚመጣ ምግብ ሊኖር ይችላል፣ የሚሰራ ምግብ ሊኖር ይችላል። እንዲህ አይነት ጉዳዮች ላይ ምንም አይነት ተሳትፎ መደረግ የለበትም። በቃ ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ያለው አላህ ስብሓነሁ ወተዓላ። እኛ እንድንተባበር እንድንተጋገዝ አላህ ያዘዘን በመልካም ነገር ላይ ብቻ ነው። በቢር በበጎ ስራ ዲኑ በሚፈቅደው ማለት ነው። ሸሪዓችን በሚፈቅደው ከመንሐጃችን ጋር በማይጋጭ መልኩ ነው ስራ ልንሰራ የሚገባው ማለት ነው። ለዚህ ለሽርፍራፊ ለዱንያዊ ጥቅም ብለን ዲናችንን የምናበላሽ ሰዎች ትልቅ ጥንቃቄ ማድረግ ተገቢ ነው ማለት ነው ኢንሻአላህ። ሌላው በዚህ ቀን ከሚሰራ ሌላው ቢድዓ ما ورد من التوسعات على العيال يوم عاشوراء፣ የዓሹራ ቀን ለቤተሰብ በምግብ እንዲትረፈረፍ ማድረግ፣ የተለያየ ምግብን እያመጡ ቤተሰብ እንዲመገብ ማድረግ፣ ይሄም ከነቢዩ ዓለይሂ ሰላቱ ወሰላም አልተያዘም። እዚህ ላይ ልብ ማለት አለብን። ዲናችን ሰዎችን ማብላት አይከለክልም። የዓሹራን ቀን ግን ለብቻው በመለየት በዚያን ቀን ምግብ እያዘጋጀን ቀኑን በብቸኝነት ማሳለፍና ማክበር ይሄ ከነቢዩ አልተገኘም ነው ሰለላሁ ዐለይሂ ወሰለም። ይሄንን ነው መያዝ ያለብን እንጂ በኢስላም ሰደቃ አይጠላም። ቤተሰብን በአግባቡ መንከባከብ መመገብ እንዲያውም ከሱናም በላይ ግዴታ ነው። ነገር ግን የዓሹራን ቀን ለብቻው በመለየት ለቤተሰብ አካባቢን፣ ወገንን፣ ጎረቤትን እንዳለ እየጠሩ ልዩ ድግስ መደገሱ ይሄ ከነቢዩ ዓለይሂ ሰላቱ ወሰላም አልተገኘም ነው። ሆወ ማ ሰበተ ዐን ነቢይ ሰለላሁ ዐለይሂ ወሰለም። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የተገኘው ምንድን ነው? ፈሲያም የውም ዓሹራ፣ የዓሹራን ቀን በጾም ማሳለፍ እንጂ በድግስ የሚባል ነገር የለም ማለት ነው። እንዲያውም ሲያምታቱበት ምንድን ነው የሚሉት? ወአነ መን ፈዐለ ዛሊከ ወሰዐ አላሁ ዐለይሂ ዓመተ ሰነቲሂ የዕኒ በቂየተ ሰነቲሂ ፈሃዛ ገሪቡን ሳቢት ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም በል ሁወ መውዱዑን መክዙቡን ዐለይሂ ሰለላሁ ዐለይሂ ወሰለም። እንዲያውም ምንድን ነው የሚሉት? የዓሹራ ቀን ቤተሰብን በምግብ ማንበሽበሽ አላህ ዓመቱን ሙሉ ሪዝቁን ያሰፋለታል፣ ተውሲዓ ይኖረዋል። በቃ ሁሉም ነገሮች እንደተመቻቹለት ምግብ በኩል ሁል ዓመቱን ሙሉ እንደተትረፈለፈለት ይቆያል የሚል ሐዲስ አለ ይላሉ። ይሄ ውሸት ነው። በምንም ተአምር እንዲህ አይነት ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ያልተላለፈና የሺዓ የዲን የሃይማኖት ነጋዴዎች የፈጠሩት ስራ መሆኑን ማወቅ ይኖርብናል ማለት ነው። ሶስተኛው በዓሹራ ቀን የሚሰራ ቢድዓ ወአማ ما روي في فضل الاكتحال فيه والاختضاب والاغتسال فموضوع مكذوب على رسول الله صلى الله عليه وسلم። በዚህ ቀን በዓሹራ ቀን ኩል መኳል፣ ሂና በማሰር እግርን ማስዋብ፣ ይሄ ሂና ነው የምንለው اختضاب። እንደዚሁም اغتسال ትጥበት፣ ለምሳሌ የጅሙዓ ቀን ገላን መታጠብ ሱና ነው መጥቷል በሐዲስ። ልክ እንደዚያ እንደወረደ አድርጎ ልብ በሉ። አሁን መታጠብን እየከለከለ አይደለም የኛ ዲን። Normally አንድ ሰው የዓሹራ ቀን ትጥበት ነው ብሎ ሲታጠበው ነው ቢድዓ የሚሆነው እንጂ normally ማንኛውም ሰው የዚያን ቀን ሸዋር አይወስድም ማለት አይደለም። Purposely በቃ የዚያን ቀን ትጥበት አንዱ የዓሹራ ቀን አካል ነው ብሎ አስቦ የሚወስደው ነው ቢድዓ የሚሆነውና مكذوب على رسول الله صلى الله عليه وسلم። እነዚህ ሶስት ነገሮች ራሱ በነቢዩ ዓለይሂ ሰላቱ ወሰላም የተቀጠፉ ውሸቶች ናቸው። አልተያዘም፣ ከሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ሱና አልተገኘም ማለት ነው። የተውሲዓው፣ ኩል መኳሉ፣ ኢኽቲዳቡ፣ ሌሎቹም ተግባራቶች በሙሉ ማለት ነው። وأما اتخاذه مأتما كما يفعل حمير اليهود من الروافيد لأجل مقتل الحسين رضي الله عنه فهذا الذي يفعلونه من عمل الشيطان። ሌላው ከዚህ የከፋው ደግሞ ዓሹራን የሐዘን ቀን አድርጎ memorial gathering የምንለው ተሰባስቦ እያዘነ፣ ግማሹ በሰንሰለት ወገቡን እየተመታ፣ በሰይፍ ወገቡን እየተቆረጠ፣ الله أكبر። ይሄ ሁሉ በኢስላም የለም። እንግዲህ በእነሱ ሴራ ወስደው ነው የነቢዩን ዓለይሂ ሰላቱ ወሰላም ተወዳጅ የልጅ ልጅ ሁሰይንን ያስገደሏቸው ከርበላ በተባለች ቦታ ራሳቸው አስገድለው ዛሬ ላይ የአዞ እንባ ያነባሉ ማለት ነው። የሐዘን ቀን አድርገው የሚሄዱት ሁሉ ይሄ ሁሉ የሸይጣን ስራ ነው። ይሄ ደግሞ ትልቅ ክስረት ነው። ይሄ በአህለ ሱና ወልጀማዓ መንገድ የሌለ መሆኑን ማወቅ አለብን ማለት ነው። من عمل من ضل سعيه في الحياة الدنيا وهم يحسبون أنهم يحسنون صنعا። እንግዲህ ይሄ ንግግር እንዳለ ቁርአኑ ላይ ተቀምጧል። ሱረቱል ከህፍ ላይ አላህ ምን ይላል? ከአንቀጽ 103 እስከ 104 ማለት ነው። قل ብለህ በላቸው ይላል አላህ። هل ننبئكم አልነግራችሁምን አለ አላህ። بالأخسرين أعمالا እነዚያ ስራቸው ስለከሰረባቸው ሰዎች አልነግራችሁምን ይላል አላህ። الله أكبر። አላህ ይጠብቀን። ይህንን ድንቅ የቁርአን አያ እስኪ ሁላችንም እናስተንትን። እነዚያ ስራቸው ስለከሰረባቸው ሰዎች አልነግራችሁምን ይላል። ጥያቄ ነው። እነማን ናቸው? الذين ضل سعيهم في الحياة الدنيا በዚች በዱንያ ዓለም በቅርቢቱ ዓለም ሩጫቸው ልፋታቸው ከንቱ የሆኑት ናቸው አለ። ወሁም የሕሰቡነ እነርሱ ግን ያስባሉ፣ አነሁም ዩሕሲኑነ ሱንዓ መስራትን የሚያሳምሩ እየመሰላቸው የሚሮጡትን ነገር ግን ስራቸው የከሰረውን ሰዎች አንነግራችሁም ምን ይላል አላህ። አላሁ አክበር። እነርሱ ተሰባስበው ማዘናቸው እንደዚያ በደም መጨማለቃቸው ኸይር ስራ መስሏቸዋል። ግን ይሄ ሩጫቸው ከንቱ ነው አለ አላህ። አላህ ይጠብቀን። ወላሂ ስንቶቻችንን በዓቂዳችን በተለያዩ ተግባራቶቻችን ሐቅ መስሎን የሰለፎችን መንሃጅ በተጻረረ መልኩ አክረን የምንሄድ ሰዎች አለን። ግን መንገዳችን ሲታይ ዜሮ ነው። ቆም ብለን ማሰብ አለብን። በተለይ ይሄ መንሃጅ እህቶቼ፣ ወንድሞቼ፣ ይሄ የምንጓዝበት አካሄድ ወላሂ ቆም ብለን ማሰብ አለብን። ይሄ ጭፍን ተከታይነት ጎርፍ ያስወስደናል። ይሄ ቁርአን አያ ለብዙ ነው የሚተነተነው። ضل سعيهم في الحياة الدنيا። الله أكبر። ይህን ጉዳይ ስናይ ደግሞ በኢስላም የነቢያትም ይሁን የነቢያት ቤተሰቦችም ይሁን የሞቱበት ቀን አይዘከርም፣ እንዲዘከር አይፈቀድም። የሞቱበትም የተወለዱበትም ቀን ታስቦ አይውልም። ይሄ ከኢስላም አይደለም ማለት ነው። والله عز وجل لم يأمر بذلك ولم يأمر به نبيه صلى الله عليه وسلم። አላህም ነቢዩ ሰለላሁ ዐለይሂ ወሰለምም አላዘዙም። ولم يأمر ربنا ولم يأمر نبينا صلى الله عليه وسلم باتخاذ أيام مصائب الأنبياء። ነቢያቶች አደጋ የደረሰባቸውን ቀን ተዘክሮ እንዲውል፣ ታስቦ እንዲውል፣ የሐዘን ቀን ሆኖ እንዲውል እስልምና አላወጀም። እህቶቼ ልንነቃ ይገባል። ጥርት ያለውን የሰለፎቻችንን መንገድ መከተል አለብን። ሐቂቃ ወላሂ እያንዳንዷን ጉድፍ እያንዳንዷን ቢድዓ የለቀመ በቁርአን በሐዲስ ሚዛንና መስተዋት የሚያሳየው ብቸኛውና ትክክለኛው የሐቅ መንገድ የሰለፎቻችን መንገድ ነው።
ولا أيام موتهم مأتما فكيف بمن دون الأنبياء والمرسلين فالدين من هذا الذي يصنعونه بريء። እኛ በሪእ ነን ወላሂ። እስልምና ለነቢያቶች እንኳን የተወለዱበትም የሞቱበትም ቀን እንዲዘከር አላዘዘም። ከእነርሱ በታች ባለውማ እንዴት ተብሎ ይሆናል? የማይሞከር ነው። እንኳን ለነ ሁሰይን አይደለም የነቢዩ ዓለይሂ ሰላቱ ወሰላም የሞቱበት ቀን አይዘከርም። ክብራቸው እንዳለ ሆኖ ሁሉም ማለት ነው በየደረጃቸው። ነገር ግን እነዚህ ሰዎች ራሳቸው ትልቁን ሸር ትልቁን አደጋ ተሸክመው መልሰው እንደገና ሰዎችን የሚያምታቱበት ሁኔታ ስላለ ሁላችንም ይሄንን ማወቅ ይኖርብናል ማለት ነው ኢንሻአላህ። በዚህ ቀን እንግዲህ በተለይ ሴቱ ወንዱ ለየብቻው በየአውራ ጎዳናው እየወጣ ግማሹ ልቡን እየደሰቀ እየመታ፣ ወንዱ ሴቱ ራሱ ላይ በከፍተኛ ሁኔታ አደጋ የሚያደርስበት ቀን ነው። ይሄ እንግዲህ ረዋፊድ የሚባሉት በተለይ በጣም ተንኮለኞቹ የኢስላም ጠላቶች እስላምን ከኢስላም ጠላቶች ጋር በማበር አህለሱናውን ለማጥፋት ቀን ከሌት የሚሰሩ ቡድኖች ናቸው። ሙስሊሞች አይደሉም። እነዚህ የኢስላም ጠላቶች ናቸው። የነቢዩን ክብር የነቢዩን ቤተሰቦች ያጎደፉ ታላላቅ ሰሓቦችን በክህደት የፈረጁ የኢስላም ጠላቶች መሆናቸውን ማመን አለብን። ከሙስሊሞችም እንዳልሆኑ ማወቅ አለብን። በተለይ በተለይ ሳታውቁ ዲናችሁ የተበላሸ እህት ወንድሞች ማስተካከል አለባችሁ። ከነዚህ ግልገል በተለይ አሕባሽ ውስጥ የገባን ዓቂዳችን የተበላሸ ሰዎች ወላሂ ፈጥነን ተውበት ማድረግ አለብን። አደጋ ነው ወላሂ፣ ትልቅ ፈተና ነው። አሽራር ናቸው ወላሂ። አንድ የመጨረሻ ኢንሻአላህ ና የዕለት።